በተለይ ጉዳቱን እያየነው ነው። በሚዲያዎች ላይ የተዘጋ ሚዲያ እንደነበር አይተናል። ብዙ የሚወዷቸው ሚዲያዎች በዚህ የገቢ ችግር እንዳይዘጋ ተመልካቾችና አድማጮችም ስጋት አላቸው።
አስቸጋሪ ጊዜ እያሳለፉ
አስቸጋሪ ጊዜ ነው። የኢትዮጵያ ብሮድካስተሮች ማህበር ስራ አስኪያጅ ናቸው። ደወል አድርገንላቸዋል። እስኪ እናውራቸው።
ሄሎ።
ሄሎ፣
ጤና ይስጥልን።
ጤና ይስጥልን።
እስቲ
አቶ እንደሻው።
አቤት አቤት።
መጀመሪያ እንደምን ዋሉ ብለናል።
ከኢትዮጵያ ብሮድካስተሮች ማህበር ልጀምር ብዬ ነው። ስለ ኢትዮጵያ ብሮድካስተሮች ማህበር ይንገሩንና።
ምን ያህል ናቸው? አሁን ቴሌቪዥኑ ሬዲዮን አንድ ላይ ሆኖ ነው ማህበር የመሰረተው የግሉ?
አዎ፣ ወደ 13 የቴሌቪዥን ጣቢያዎች popular የሆኑት ያው በአብዛኛው የምናውቃቸው የ commercial ቴሌቪዥን ጣቢያዎች አሉ። እንዲሁም አንድ የሬዲዮ ጣቢያ አለ። አጠቃላይ ወደ 14 ተቋማት አሉ በማህበራት።
የግል ናቸው ሁሉም private?
የግል አዎ።
አሁን
ምን ያህል ጊዜ ሆኖታል ከተመሰረተ?
ገና
አንድ አመት ተኩል ያህል September 2018 ላይ ነው የተመሰረተው ማህበሩ። ሲቋቋምም በዋናነት የሳተላይት አገልግሎት ያው ከውጭ ነው የምናገኘውና ይህንን በጥቅል ማግኘት የምንችል ነገር ለማመቻቸት ማህበሩ መቋቋሙ ወሳኝ ነበር። እንዲሁም አንዳንድ የጋዜጠኝነትና ተጓዳኝ የሆኑ ስልጠናዎችን የሚያመቻች ተቋም ነው።
ምናልባት አሁን አሁን እንግዲህ በቅርቡ ቴሌቪዥን ጣቢያዎች ገቢያቸው በጣም ስለተመናመነ የመዘጋት እጣ ፈንታ፣ ሬዲዮኖቹን ማስታወቂያ የማጣት፣ ማለት የኮሮና ቫይረስን ተከትሎ የንግዱ እንቅስቃሴ መቀዝቀዙ የሚዲያዎች ላይ የራሱ የሆነ አው ከባድ ፈተና አድርጎታል፣ የፈተና ጊዜ አድርጎታል እና ከዛ አንጻር ብዙዎች ይሰጋሉ። የሚዘጉ ጣቢያዎች ይኖራሉ የሚል ፍርሃት አላቸው። ከዛ አንጻር ባለፈው ምናልባት ወደ 150 ሚሊዮን ብር ከሰራችሁ የሚል ዘገባም ወጥቶ ነበረ። አጠቃላይ በእናንተ ስር ያሉ ቴሌቪዥኖች እና እሱ ነገር እውነት ነው ወይ? ከዛ እንጀምር እስኪ።
እውነት ነው። እንግዲህ የኮሮና ወረርሽኝ ይዞት የመጣው ነገር ያው ዘርፈ ብዙ ነው። ብዙ ነገሮች ላይ already እያየነው ነው እንግዲህ ተጽዕኖውን እና የሚዲያው ኢንዱስትሪው ላይ እያመጣ ያለው ተጽዕኖ በጣም ከፍተኛ ነው። እንግዲህ በሀገራችን ከመጋቢት 4 በመንግስት ይፋ ከተደረገ ጀምሮ ይህ ወረርሽኝ በሀገራችን መከሰቱ ከተነገረ ጀምሮ እንግዲህ ሚዲያ ተቋማት ያላቸውን resource ተጠቅመው የቻሉትን ነገር በመስራት ለህዝቡ መድረስ ያለበትን መረጃ በየጊዜው ሲያደርሱ ቆይተዋል እና ግን የዚህ የገቢ ምንጮቻቸው ወዲያውኑ ነበረ ወደ መመናመን ሄደው በተለይ በተለይ ከማስታወቂያዎች ጋር ተያይዞ በተጓዳኝ የሚሰሩ ፕሮግራሞች ብዙ የገቢ ምንጮቻቸው ወዲያውኑ ነበረ ወደ መዘጋት ይሄዱ የነበረው እና ሚዲያ ተቋማቱ ግን ያላቸውን resource ተጠቅመው ያላሰለሰ ጥረት ሲያደርጉ ቆይተዋል። እንግዲህ እስካሁን በነበረን ሪፖርት ተቋማቱ ሪፖርት ባደረጉልን መሰረት ከመጋቢት 4 ጀምሮ እስከ ሚያዝያ ወር የመጀመሪያው ሳምንታት ድረስ እነዚህ ተቋማት ለዚህ ጉዳይ በተለይ በተለይ ለዚህ ለኮቪድ ጉዳይ ብለው ያዋሉት የአየር ሰዓት የህዝብ መልእክቶች፣ የህዝብ አገልግሎት መልእክቶች ከመንግስት ተቋማት የሚመጡትን ጨምሮ እንደገና ተቋማቱ በራሳቸው ወጪ የሚሰሯቸው የተለያዩ ፕሮግራሞች ህብረተሰቡን ግንዛቤ ለማስጨበጥ የሚሰሯቸው ፕሮግራሞችን እንዳለ ጨምሮ እነዚህ ተቋማት አሁን ድረስ እስከ ሚያዝያ ወር አጋማሽ ድረስ ያበረከቱት አስተዋጽኦ 156 ሚሊዮን ብር የሚጠጋ አገልግሎት ወይም አስተዋጽኦ እንዳረጉ መረጃው አለ። ምናልባት በኪሳራ ደረጃ ካሰብነው አጠቃላይ እንግዲህ እነዚህ ሚዲያዎች ያገኙት የነበረው ወይ ወደ ገንዘብ መቀየር ይችል የነበረው የአየር ሰዓቶቻቸው ቢሰላ ያ ከዚህም በላይ እንደሆነ እናውቃለን። ግን ቢያንስ ቢያንስ እነዚህ ተቋማት ከዚህ እስከጠቀስነው ጊዜ ድረስ ያበረከቱት አስተዋጽኦ ወደ 156 ሚሊዮን ብር የሚጠጋ የአየር ሰዓት ለዚሁ ጉዳይ እንዳዋሉ ሪፖርት አድርገውልናል።
በቅርቡ የጂቲቪን መዘጋት ያው እንግዲህ ሰምተነዋል። እውነቱን ለመናገር ሚዲያዎች ሲዘጉ ብዙ አይነት ችግሮች ይከሰታሉ። አንደኛ እንደ አማራጭነት መቅረብ፣ ሁለተኛ በዘርፉ ራሱ የራሳቸውን አስተዋጽኦ የማድረግ አማራጭ ሆኖ የመገኘት ነገሮች አሉና ይህ ነገር እንዳይቀጥል የተዘጋውንም ከማበረታታትና ወደ ስራ ከመመለስ ሌሎቹም ደግሞ በዚህ ቁልቁለት መንገድ ላይ እንዳይሄዱ ለማድረግ ማህበሩ ምን እየሰራ ነው?
እንግዲህ እንደምታውቀው ሰይፉ፣ ያው የሚዲያ ተቋም በጣም expensive የሆነ engagement ነው። ማለት ብዙ ወጪን የሚጠይቅ፣ ብዙ መዋለ ነዋይን የሚጠይቅ ስራ ነው እና እነዚህ ተቋማት እንግዲህ በአመት ቢያንስ ወደ 2.5 ሚሊዮን ዶላር ወይም ወደ 85 ሚሊዮን ብር በላይ የሳተላይት አገልግሎት ክፍያ ይከፍላል። ስለዚህ ይሄ በወራት በየ3 ወሩ ነው የሳተላይት አገልግሎታችንን የምንከፍለው እና ይሄንን በየተቋማት ብታስበው በጣም ከባድ ወጪ ነው። ከዚህ ባሻገር እንደገና የሰራተኛ የደሞዝ ወጪያቸው ራሱ፣ የ payroll ወጪያቸው በጣም ብዙ ነው። በእነዚህ አሁን ብቻ በማህበራችን ስር ያሉት ወደ 13 የቴሌቪዥን ጣቢያዎች እና አንድ የሬዲዮ ጣቢያ ጨምሮ ከ2700 በላይ ሰራተኞች አሉን፣ ቋሚ ሰራተኞች፣ እና ወደ 41.4 ሚሊዮን ብር በየወሩ ለደሞዝ ብቻ ይወጣል። እነዚህን ነገሮች በምታስብበት ጊዜ እነዚህ ሚዲያዎች ገቢያቸው በሌለበት ሰዓት የሳተላይት ክፍያ ከፍለው፣ የሰራተኞች ደሞዝ ከፍለው ፕሮግራሞቻቸውን ወይም ያላቸውን ስርጭት ለማስቀጠል በጣም ከባድ ነገር ነው እና አሁን እያየን የመጣነው ነገር አንዳንድ ሚዲያዎች already የተዘጉ፣ ምናልባት አሁንም በቅርቡ የሚዘጉም ሊኖሩ ይችላሉ እና ከባድ ከባድ ችግር ውስጥ እየገባን እንደሆነ ያ ሁላችንም የምንገነዘበው ነገር ነው። ይህንን እንግዲህ ለመግታት፣ የተዘጉትንም ለማስከፈት ማህበሩ የተቻለውን ጥረት እያደረገ ነው። ከመንግስትም እንደገና ዓለም አቀፍ ከሆኑ ተቋማትም ጋር በመተባበር ከመንግስት ጋር የምናደርጋቸው ግንኙነቶች በዋናነት ከጠቅላይ ሚኒስትር office፣ ከጤና ጥበቃ ሚኒስቴር፣ ከሰላም ሚኒስቴር እና ከተለያዩ የመንግስት ተቋማት ጋር እነዚህ ሚዲያዎች ማስቀጠል የሚቻልበትን መንገድ እየተነጋገርን ነው ያለ ነው። እንግዲህ እነዚህ ሚዲያ ናቸው፣ መንግስትም የሚደርሰው ህዝቡን በእነዚህ ሚዲያ አማካኝነት ነው እና ብዙ ተከታይ ያላቸው ሚዲያዎች ናቸው። የአንዱ መዘጋት ማለት implication ኑ በጣም ብዙ ነው። በተለይ በዚህ ጊዜ ደግሞ ህብረተሰቡ እለት ተዕለት ጠቃሚ መረጃዎችን ማግኘት በሚገባበት ሰዓት ላይ እነዚህ ሚዲያዎች እየተዘጉ መሄድ ማለት የሚፈጥረው crisis በጣም ትልቅ ነው እና ይህንን ነገር ለመታደግ ትልቅ ስራዎች እየሰራን ነው። እንግዲህ ተስፋ ሰጪ ጅምሮች አሉ እና ያንን አጠናክረን እንቀጥላለን ብለን ነው የምናስበው።
እንግዲህ ተጨማሪ መረጃዎች ሲኖሩ አዳዲስ ነገሮችም እንዲሁ እንደዋወላለን። ስለሰጡን መረጃ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
በያላችሁበት ጥሩ ጊዜ ተመኘን።
አስቸጋሪ ጊዜ ነው። አስቸጋሪ ጊዜ ነው።
በቅርቡ የሚዘጉም አሉ።
አዎ፣ የሚከፈለውም ክፍያ በጣም ብዙ ነው። እና አዎ፣ ስራዎች እነዚህ ሳይሰሩበት ይሄ ነገር፣ ሁለተኛ ደረጃ አሁንም እንደጠቀሱት ምናልባት እነዚህ ሚዲያዎች እንደ አማራጭ ከመሆንም አልፎ ተርፎ ሰው በሚመርጠውና ዘወትር በሚያየው ሚዲያ የሚያስፈልገውን ጊዜውን የጠበቀ መልእክቶችን ለማስተላለፍ፣ አሁን ከፊታችን ያለውን በአብዛኛው ጤና ባለሙያዎች አስቸጋሪ ጊዜ ሊሉት የሚችሉትን ነገሮች ለማለፍ በጣም ያስፈልጉናል።
ማስታወቂያ ሳትሰራ ደግሞ።
በጣም በአንድ channel address የምታደርገው የምትደርሰው ነገር አይደለም።
እኔ በጣም የሚገርምህ እንደውም በጣም እየበዛ ደስ የሚል አሁን አፍሪካ ጎረቤት ሀገር ብትሄድ ኬንያ ያለው የኤፍኤም ብዛት፣ የቴሌቪዥን ብዛት፣ አማራጭ ሰው እንደፈለገው የፈለገውን የሚወደውን ነገር አማርጦ የሚያገኝበት ነው። መረጃ ያገኛል፣ ይዝናናል። በብዙ እንግዲህ አማራጭ ሲኖርህ እኮ የምትፈልገውን ነገር መርጠህ ያለ ግዴታ ትደሰታለህ።
በራስ ፈቃድ።
በራስ ፈቃድ ነው። እና በጣም መነቃቃት ታይቶ አዳዲስ ቴሌቪዥኖች የተከፈቱ፣ በሙያው ብዙ ሰዎች ወደ እየመጡ ባለበት ሰዓት ላይ ይሄን ነገር ስትሰማ ያሳዝናል። እና በእርግጠኝነት እንግዲህ ማህበሩ የተዘጉትንም በማስመለስ ይዘጋሉ የሚባሉትን ደግሞ እንዳይዘጉ በማድረግ አዳዲስ ነገሮችን ይሰራል ብለን ተስፋ እናደርጋለን ብለን ተስፋ።
ከሚመለከታቸው ጋር ሆኖ የማትረፍ ነገር መሰራት